የፍቅር ማዕበል ልብ አንጠልጣይ ታሪክ ክፍል 11። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ከጥቂት ደቂቃ በኋላ አንድ ሰው እየመጣ ሁሉም ብድግ ብለው ከበቡት።
እሱ ግን ከመሃላቸው አምስት ሰው ብቻ መርጦ ሄደ። እንዴት እንደሚያሳዝኑ ብታይ። ሁሉም ትጥቃቸውን አሟልተው ምሳቸውን ይዘው ሰው እስኪመጣ አይን አይን ማየት። ከዛ ደግሞ ገና ከተመረጥሽ ነው የምትሰሪው፣ ካልሆነም ምሳሽን ይዘሽ ወደ ቤትሽ ትመለሻለሽ። እኔ ትንሽ እዛ ቆምኩኝ። ፀሐዩ ግን አናት አናቴን ሲለኝ ደም በደም ሆንኩኝ። ሁሉም ደንግጠው ከበቡኝና ሶፍት ምናምን ሰጡኝ። ከዛ ተመልሼ ወደ ቤት ሄድኩኝ። ቀኑን ሙሉ ባዶ ቤት ተኝቼ ሳለቅስ አመሸውና ወደ ማታ አካባቢ የዶክተሩን ልብስ አጣጥፌ ሆስፒታል ውስጥ ከተትኩትና የራሴን አያቴ በነበረችበት ጊዜ የሚለብሰውን ቆንጆ ልብስ ለብሼ ሄድኩኝ። ጤና ጣቢያ ሄጄ ለዶክተሩ ስለሰጠኝ ልብስ አመስግኜ መለስኩለትና ዶክተሯ እስክትመጣ መጠበቅ ጀመርን። እንዲሁ አይቶኝ እራት በልተሃል እንዴ አለኝ። አዎ አልኩት። አልበላህም አለኝ። በምን አወክ እንዳልበላው ስለው እኔ ዶክተር ነኝ። ሰዎችን በመሳሪያ መርምሮ ከማወቅ በተጨማሪ ፊታቸውን አይቼ ውስጣቸውን ማንበብ እችላለሁ። አሁን ያለህበት ሁኔታ ራሱ ይገባኛል። በጣም እርቦህ እርቦህ ረሃብህ ይወጣልህና ለመሄድ ለመሳቅ ስትሞክር አንጀትህ ጥፍ እያለ ነው አይደል አለ። እንዴ ዶክተር፣ ቆይ በዚህ ልክ ያስታውቅብኛል እንዴ አልኩት። አይ እኔ በዚህ ልክ የሰውን ስሜት ስለማውቅ ነው። ለማንኛውም አሁን ዶክተሯ ትመጣና እራት በልታችሁ ትሄዳላችሁ። እኔ እኮ ትላንት ኪሴ የነበረው 75 ብር የወሰድኩት እዛ ሄደህ እንዳትጠጣ ነው። ራስህን ለመቀየር ዝግጁ ከሆንክ ግን በሁሉም ነገር አብሬህ ነኝ። እንካ ብርህን ብሎ 75 ብሬን ሰጠኝ። አመሰግናለሁ ዶክተር፣ ይሄ ብር እኔ ጋ ቢሆን እጠጣበት ነበር አልኩት። ከዛ ዶክተሯ መጣችና እንሂድ ብላ ጠየቀች። ተከተልኳት። እራት እንድንበላ ነግሯት ስለነበር እራት ለመብላት ወደ አንድ አነስ ያለች ቤት ገባንና አዘዘች። ምግቡ እስኪደርስ ድረስ ማውራት ጀመርን። ይቅርታ የመጀመሪያ ቀን እንደዛ ስለጮህኩብህ፣ ግን እኔ ሰው ራሱን ሲጥል ለችግር እጁን ሲሰጥ አልወድም። በቃ ምንም ነገር ካልተጋፈጥከው ማለፍ አትችልም። እኔን ተመልከት። በቀን ውስጥ የምተኛው ከ6 ሰዓት እስከ 8 ሰዓት ብቻ ነው። ጠዋት 2 ሰዓት ላይ ወደ ጤና ጣቢያ እሄዳለሁ። ከዛ ከ6 ሰዓት እስከ 8 ሰዓት እተኛለሁ። እስከ ማታ 2 ሰዓት እሰራና አባባ ጋር እሄዳለሁ። ከዛ ደግሞ አባባን ጥበቃ ቁጭ ብዬ አድራለሁ። ጠዋት 2 ሰዓት ከነሱ ጋር እወጣለሁ። ተመልሼ ወደ ስራ እገባለሁ። እንደዚህ መሆነው ነገን አስቤው ነው። ዳይፐር ስቀይር በጣም ብዙ ጊዜ አጠገባቸው ስለሚያስታውከኝ ለእነሱ ሞራል ተጨንቄ እንጂ ለቅንጦት አይደለም አብረኸኝ እንድትሰራ የፈለግኩት። ስራህ አለቃህ ነው፣ ታዘዘው። ከዛ ከበቂ በላይ ይከፍልሃል። ስራ አትናቅ። የትኛውንም አጋጣሚ እየተጠቀምክ ስራ። ገንዘብ ያዝ፣ save ማድረግን ልመድ። በህይወትህ ትልቁ ስልጣኔ ገንዘብ የቱ ጋር ማጥፋት፣ የቱ ጋር መቆጠብ እንዳለብህ ስታውቅ ነው። በቃ ከሰራህ ታገኛለህ፣ ካገኘህ ትከበራለህ። ትንሹም ትልቁም ወዳጅህ ነው። ገንዘብ ካለ የሰው ሁሉ አይን አንተ ላይ ነው አለች። ከጠበቅኳት በላይ ምርጥ ሰው ሆና አገኘኋት። እራታችንን በልተን እንደጨረስን ሄድን። ከዛ በኋላ በቃ ህይወቴ ስራና ስራ ብቻ ሆነ። ማታ አባባ ጋር እሄዳለሁ። ሌሊት 10 ሰዓት ፒያሳ ሄድና ቢያንስ ለአራት ለአምስት ሰው እሸከማለሁ። ጠዋት 3 ሰዓት ተመልሼ እመጣና ቀን ስራ የሚሰሩት ጋር እቀመጣለሁ። ካገኘው እሰራለሁ፣ ካጣው ቤት ተኝቼ እውላለሁ። በቃ ገንዘብ በደንብ ማግኘት ጀመርኩ። አባባን በጣም ስለማሳዝናቸው ከልጃቸው ብር እየተቀበሉ ሸጉጥ ያደርጉልኛል። ብታምኝም ባታምኝም በስህተት የምጠፋብኝ አንድ ብር አትኖርም። ገንዘብ አንድ ማግኘት ስትጀምሪ በቃ ምን ልበልሽ እንቅልፍ ሁሉ ለመተኛት ጊዜ አይኖርሽም። በተለይ ደግሞ እንደኔ ማጣትን ለገንዘብ ተብሎ መከዳትን ካየሽው በኋላ አንድና አንድ ገንዘብ ማግኘት ብቻ ነው አማራጭሽ። ከዶክተሩ ጋር በጣም ቆንጆ ግንኙነት ፈጠርን። ሴቷ ዶክተርን ብትሆን እንደ እናትም እንደ እህት ሆነችልኝ። እኔ ብር ማግኘት ስጀምር አስተሳሰቤም ተቀየረ። በቃ ሞት የሚባለው ሀሳብ ከጭንቅላቴ ጠፋ። አልፎ አልፎ መቅዲ ትዝ ስትለኝ ግን ሄደህ ጠጣበት ጠጣበት ይለኛል፣ ግን አንድም ቀን ጠጥቼ አላውቅም። ብር ማግኘት ስጀምር ብር ራሱ ማስቀመጥበት book አልነበረኝም። ከዛ ዶክተሩ እንደምንም ተማሙቶ መታወቂያ ወጣልኝና book ከፈትኩኝ። ቀን ስራ ስሰራ አልፎ አልፎ ድንገት በአፌም ባፍንጫዬም ደም ይፈሰኛል። ከዛ ደሙ እስኪቆም መከራዬን እበላለሁ። ዶክተሩ በተደጋጋሚ ምርመራ እንዳደርግ ነገረኝና በድጋሚ ምርመራ ለማድረግ ወደ ሌላ ሆስፒታል ሄድኩኝ። ከዛ ግን ምርመራ ካደረግኩ በኋላ ዶክተሩ ምን እንደሆነ የማይታወቅ ጭንቅላቴ ውስጥ ልክ ያልሆነ ነገር እንዳለ ነገረኝ። በዛ ሰዓት ብዙ ማገናዘብ አይችልም ብሎ መሰለኝ ትክክለኛውን ነገር አልነገረኝ። መፍትሄው ምንድን ነው አልኩት። ፀሐይ ላይ ረጅም ሰዓት ከማሳለፍና ጭንቅላትህን ከሚያስጨንቅ ነገር ተቆጠብ፣ በቂ እረፍት አድርግበት። እነዚህን ነገሮች ካደረግክ ወደ ጤንነትህ መመለስ ትችላለህ። ካልሆነ ግን ጊዜው በሄደ ቁጥር ህመሙ እየከፋብህ ይሄዳል አለኝ። እሺ ብዬው ዝም ብዬ ወጣሁ። በዛ ሰዓት ገንዘብ ማግኘት የጀመርኩበት ሰዓት ስለነበር ድጋሚ ወደ ኋላ መመለስ ለእኔ አይታሰብም ነበር። ምክንያቱም ምንም ገንዘብ ባልነበረኝ ሰዓት ለመሞት ፈጣሪን ስለምን ነበር። ስለዚህ በሰራም እሞታለሁ፣ ባልሰራም እሞታለሁ። በዋናነት ደግሞ ከምንምና ከማንም በላይ ስራ እንድሰራ ከሚያደርጉኝ ነገሮች ውስጥ በምን እርግጠኛ ነበርኩ መሰልሽ? ሀብታም ከሆንኩኝ ብር ካለኝ መቅዲም ማግባት እችላለሁ። ባሏን ሳትወደው ስላገባችው እኔም ሀብታም ሆኜ አገባታለሁ ብዬ አስብ ነበር። ትንሽ ልጅነትም ጅልነትም ነበረብኝ መሰለኝ። እና በቃ በየቀኑ የሰራኋትን እየያዝኩኝ ወደ ባንክ ነው የምሮጠው። እንደ ሰው ልብስ፣ ጫማ፣ ምግብ ወይ ደግሞ የተንደላቀቀ መኖሪያ አያምረኝም። አንድና አንድ ሀብታም መሆን ብቻ ነው ሀሳቤ። ህይወት ቆንጆ እየሆነች ራሴን እየጎዳሁ ግን የምፈልገውን ያህል ገንዘብ እየሰራሁ እያለ አባባ የመጨረሻ ደረጃ ላይ ደረሱና ሞቱ። የዛን ቀን ከልጆቻቸው በላይ ሳለቅስ የነበርኩት እኔ ነበርኩ። እሳቸው ሲሞቱ ከምንም በላይ አሪፍ ገቢ የማገኝበት ስራ ቆመ። ከዛ ግን ፈጣሪ ጥሎ አይጥለኝምና የአባባ ልጆች ከስራ ከመሰናበታችሁ በፊት እስከ ዛሬ አባታችንን ሳትጸየፉ ስለተንከባከባችሁ ብለው ጠቀም ጠቀም ያለ ገንዘብ ሰጡ። እሱን ወደ ባንክ ያስገባውና የፒያሳውን ስራዬን ለመስራት ሞከርኩ። ግን እኔ የምኖርበት ቤትና አስፋልቱ ምንም ሊመጣጠን አልቻለም። እኔ ተነስቼ ታክሲ የሚይዝበት ጋር እስክደርስ እየረፈደብኝ ተቸገርኩ። መንገዱን በጣም ምቾት እየነሳኝ መጣ። ያለችኝን ልብስና ለምግብ መስሪያነት የሚያስፈልጉኝን እቃዎች ይዤ ከዛ ቤት እስከ ዘላለም ወጣሁ። ቤት ተከራየሁ። በጣም ጠባብ ግን ለእኔ በቂ ነበረች። እሷ ውስጥ እየኖርኩኝ ቀን ስራና አትክልት ተራውን እየሰራው አንድ ሀሳብ መጣልኝ። እኔ ከተከራየሁበት ቤት ቀጥሎ አንድ ትንሽዬ ሱቅ ነገር አለች። በጣም ብዙ ሰው በዛ ይተላለፋል። አስፓልት ዳር ስለሆነ የብዙዎቹ ታክሲ መያዣና መውረጃ እሱ ነው። እናም እሷን ቤት ተከራይቼ ለምን አትክልት ቤት አልሰራበትም? ቀን ስራውን በጣም እየጎዳኝ ነው። ቀን በቀን ከእነርሱ ጋር ከምታገል ይህም ብከፍት ቢያንስ ከፀሐይ እንደምድን አሰብኩኝና ለዶክተሩ ነገርኩት። በጣም ደስ አለው። ከዛ ሌሊት ፒያሳ ሄጄ ለደንበኞቼ ሸክሙን ካደረስኩኝ በኋላ ለራሴም አንድ ኩንታል ሽንኩርት ብቻ ጫንኩኝ። ከዛ እንደተመለስኩኝ ከባንክ ብር አውጥቼ ሚዛን ገዛሁኝና ማታ 11 ሰዓት አካባቢ አሃዱ ብዬ ጀመርኩ። የመጀመሪያው ቀን ገና ሰው እያየው ስለነበረ ብዙም ገቢ አልነበረም። እንዲሁ አንዳንድ ሰዎች ብቻ ውይ ተከፈተ እንዴ እስቲ እንመርቅልህ እያሉ ይገዙኛል። ብርቅ ሆነብኝ። ልክ የትልቅ ሱቅ ባለቤት የሆንኩኝ ያህል ተሰማኝ። በነጋታው ሄድኩኝና ሌላ አንድ ኩንታል አመጣሁ። ከመጀመሪያው ቀን ሁለተኛው ቀን ላይ የተሻለ ሰው ገዛኝ። ጠዋት በሄድኩኝ ቁጥር ሌላ ሌላ ዕቃ እያመጣው ሱቅ ውስጥ ማስቀመጫ እስኪጠበኝ ድረስ ሁሉንም አትክልት ደረደርኩበት። ሰዎች እግረ መንገዳቸውን እየገዙ ወደ ቤት መግባት ጀመሩ። ገበያውም ደራልኝ። ከዛ ቀን ስራውን ሳቆም እንደዛ ቀን በቀን የሚነስረኝ ነገር ቆመልኝ። አባባም ስለሞቱ በፊት 3 ስራ የምሰራው አሁን 2 ብቻ ሆነ። እንደዛ ከሆነ ደግሞ የምፈልገውን ያህል ገቢ የማግኘት እድሌ ይቀንሳል። ሌሊት ለመሸከም የሚመቸኝ አይነት ስራ ማፈላለግ ጀመርኩ፣ ግን ላገኝ አልቻልኩም። ስለዚህ ሌሊት 10 ሰዓት ፒያሳ ሄጄ ከተሸከምኩና ለራሴ የምፈልገውን ዕቃ ካመጣው በኋላ ሱቄን ዘግቼ እስከ 11 ሰዓት ቀን ስራ መስራት፣ ከዛ በኋላ ሰውን በብዛት ከስራ ሲመለስ ስለሚገዛኝ ከ11 ሰዓት በኋላ ሱቁን ለመክፈት አሰብኩና ቀን ስራውንም ጀመርኩ። ግን እንዳሰብኩት ሳይሆን ቀረ።
ምክንያቱም በጣም ይነስረኝ ጀመር። ሽያጩም በፊት ከምሸጠው ቀነሰብኝ። ከዛ ቀን ስራውን ሙሉ በሙሉ አቆምኩኝና ሙሉ ትኩረቴን ሽያጩ ላይ አደረግኩ። በፊት ከምሸጣቸው እየሰፋ እየሰፋ መጣ። ሁሉም ሰው በፈገግታና በትህትና ስለማስተናግድ ብዙ ደንበኞች ኖሩ። ከሰፈሩ ሰው ጋርም በሙሉ ተግባባሁና ከኔ መግዛት ጀመሩ። እናም ከጠበቅኩት በላይ አሪፍ ገቢ ማግኘት ጀመርኩኝ። ከዛ ብዙ ደንበኞች ስላሉኝ የተበላሸ ዕቃ በፍጹም አላመጣም። ጎን ለጎን ደግሞ ማታ 3 ሰዓት ገብተሽ ሌሊት 8 ሰዓት ላይ የሚዘጋ ክለብ ላይ መስተንግዶ ጀመርኩ። ሌሊት 8 ሰዓት ቤት እገባና ለ2 ሰዓት እተኛለሁ። 10:30 ወደ ፒያሳ እሄዳለሁ። ክለብ ላይ በጣም ቆንጆ ብር ነው የማገኘው። ሰዎች ጠጥተውና ሰክረው የሚሰጡሽን ብር እንኳን አያውቁትም። ከዛ ለዶክተሩ ስነግረው ከለከለኝ። ረጅም ሰዓት በስራ ካሳለፍክ በቂ እረፍት አታገኝም። እረፍት ደግሞ ያስፈልግሃል። አልገባህም እንጂ እኮ ታመሃል አለኝ። እሺ ብዬ ክለቡን ስራ አቆምኩኝ። ለህሊናዬ ጥሩ ስሜት የተሰማኝ አልነበረም። በዛ መሀል ግን መቅዲን የሆነ ቀን ታክሲ ውስጥ አገኘኋት። ፊቷ ተበላሽቶ ሰውነቷ ከስቶ ነበር። ሳያት እንደ አዲስ ፍቅሯ አገረሸብኝ። ውስጤ ተላወሰ፣ አሳዘነችኝ። ከዛ ቁጭ ብለሽ ካላወራሽኝ ሞቼ ይገኛለሁ ብዬ እንድታወራኝ ያደረግኳት። ምን እንዳለችኝ ታውቂያለሽ? እያለቀሰች የኔ ግፍ እንደደረሰባት ባሏ ገንዘብ እንጂ ጭንቅላት እንደሌለው ነገረች። ቤተሰቦቼ ፊት መልአክ ይሆንና ቤት ስንገባ ሰይጣን ይሆናል። ቤተሰቦቼ እኔ እንደምፈልገው አይነት ኑሮ እንዲኖሩ አድርጓቸዋል። እኔ ግን ተጎዳሁ። መንገድ ላይ ወንድ ካየኝ ምን ብለሽ ነው ብሎ ይናገረኛል። ከቤት ከመጣሁኝ ማንን ልታገኝ ነው የሄድሽው? ከማን ጋር ተኝተሽ መጣሽ ይለኛል። ቤተሰቦቼ ቤት እንኳ ብቻዬን ከሄድኩኝ በዛ ወንድ ልታገኝ ነው እንጂ ለምን ብቻሽን ሄድሽ ብሎ ጥርግርጌን አውጥቶ ይሰድበኛል። ያገኘውን አጋጣሚ በሙሉ እየተጠቀመ እንከንሽን አራግፌልሻለሁ፣ በእኔ ሀብት ነው የምትኖሪው፣ ቤተሰቦችሽም በእኔ እርዳታ ነው ያሉት እያለ ሰላም ይነሳኝ። ስራ ልስራ ስለው ምን ጎሎሽ ነው ስራ የምትሰሪው ይለኛል። እሽ ልማር ስለው የት ለመድረስ ነው ለመንዘላዘል ካልሆነ ብሎ ዱላ ቀረሽ ንግግር ይናገረኛል። በፊትም የጥፋተኝነት ስሜት ተሰምቶኝ ነበር። ይባስ ደግሞ እሱን ካገባሁኝ በኋላ 24 ሰዓት ራሴን በጸጸት መቅጣት ጀመርኩኝ። በጣም ብዙ ጊዜ ልደውልልህና ይቅርታ እንድታደርግልኝ ልጠይቅህ ነበረ፣ ግን ስልክህ አይሰራም። አሁንም ቢሆን ይቅር እንዳልከኝ ብቻ ንገረኝ፣ ሌላ ምንም አልፈልግም አለች። መቅዲን እንደዛ ሆና ማየቴ በራሱ ያማል። አሁንም ቢሆን ለእኔ ስሜት ካለሽ አብረን መሆን እንችላለን፣ እኔ ይቅር ብዬሻለሁ አልኳት። እሷ ግን በሚገርም ሁኔታ እኔ የቤተሰቦቼን ደስታ ከምነፍጋቸው እኔ እንዲህ ብሆን እመርጣለሁ፣ ለእኔ ስሜት ባይኖርህ ነው የሚሻለው ብላኝ ጥላኝ ሄደች። ከዛ በኋላ ይበልጥ ሀብታም መሆን እንዳለብኝ ገባኝ። ለእሷ ስል ቶሎ ቶሎ ሰርቼ ተቀይሬ መቅዲን የኔ ያደርጋታለሁ ብዬ አሰብኩኝ። ልዑሌ ታሪኩን እየተረከ ድንገት በመሀል ደም በደም ሆነ። ከገባሁበት ተመስጦ አወጣኝ። ደነገጥኩኝ። ልዑሌ ልዑል እያልኩኝ እየጠራሁት ወደ መሲ ጋር እየሮጥኩኝ እሷ ባንዴ ታድኖ ይመስል ባባን አቅፋ እያጫወተችው ነበር። ወደ አልጋው አስተኝታው እየሮጠች መጣችና ሶፍት ሰጠችው። እኔ እየተናነቀኝ ስለነበረ ወደ ሽንት ቤት ሮጥኩኝ። የበላሁት እንዳለ ዝርግፍ ብሎ ወጣ። ልዑሌ ደሙን እያንጠባጠበ እኔ ጋር መጣና ይቅርታ ሰላሜ አሳመምኩሽ አይደል አለኝ። ቀና ብዬ ሳየው አንጀቴን በላው። ሰው እንዴት በዚህ ልክ ጠንካራ ይሆናል ብዬ አሰብኩ። አረ አንተ ምንም አላደረክም፣ ታጠብ፣ እረፍት አድርግ በቃ አልኩት። እውነት ለመናገር ታሪኩን ለመስማት ጓጉቻለሁ። እንዴት በዚህ ልክ ሀብታም ሆነ ታዲያ ብዬ ግራ ገባኝ። አሁን ያለበት ሁኔታስ ምንድን ነው? የጭንቅላት ህመሙ ብሶበት ይሆን? ጭንቅላት ያለማቋረጥ ጥያቄ ያነሳብኛል። ደግሞ ስለ መቅዲ ሲያወራ እየደበዘዘው ፊቱ ሁሉ ይበራል። ደግሞ ሰው እንዴት አንዲትን ሴት ከድታው ሌላ አግብታ ድጋሚ ይቅር ብሏት አብሯት እስከ መሆን የሚያደርስ ትዕግስት ይኖሯል? ምን ያህል ቢወዳት ነው? አሁንም ድረስ ያፈቅራት ይሆን እንዴ? ለዛ ይሆናል እኮ ዝም የሚለው። ስለ እሷ ሲያወራም ደም በደም ሆነ። ቆይ እኔ አሳዝኜው ይሆን እንዴ? ውስጤ ላይ ንዴትና ጉጉት አደረብኝ።
ልዑሌ ተጣጥቦ መጣና ሰላሜ አንቺስ ተረጋጋሽ? ደነገጥሽ እንዴ አለኝ። አዎ፣ ግን ታሪክህን ለመስማት በጣም ስለጓጓው ታሪኩን ጨርስልኝ አልኩት። አይ ሰላሜ ማታ ጨርስልሻለሁ፣ ትንሽ ልረጋጋ፣ አንቺም እረፍት አድርጊ አለኝ። እኔማ ተረጋግቻለሁ፣ አንተ ስትረጋጋ ትነግረኛለህ አልኩትና በጀርባዬ ተዘርሬ ተኛሁ። እንዴት ተኛው ልበል እንጂ እንቅልፍ አልወሰደኝም ነበር። ውስጤ ብክንክን አለ። ንዴት ይሁን ምን እንደሆነ አላቅም፣ ግን ታሪኩን ሲነግረኝ የመቅዲን ስም ባነሳ ቁጥር ውስጤ ብስል እያለ ነበር። እድለኛ ናት የልዑል የመጀመሪያ ፍቅር። ቆይ ለእሷ ሲል ነው እንደዚህ ሀብታም የሆነው? ለእሷ በተሰራ ቤት ውስጥ ነው የገባሁት? ቆይ ከተዋወቅን ቀን ጀምሮ ሲነስሩ አይቼው አላውቅም። አሁን ምን ተገኝቶ ነው ድንገት ነስር በነስር እየሆነ ያለው? ልዑሌን የምር ላጣው ነው እንዴ? ጭንቅላቴ በጭንቀት ሊፈነዳ ደረሰ። ባባ እንቅልፍ እንደወሰደው እኔ ጋር አምጥታው ስለነበር መሲን ጠራኋትና ባባ እንቅልፍ እንደወሰደው ሳይነሳ በፊት በረንዳ ላይ ቆንጆ ቡና እንድታቀራርብና ትንሽ ፍራሽ አውጥታ እዛው እንድታነጣጥፈው ነገርኳት። ልዑሌ ስራ ቦታ ደውሎ ዛሬ የተፈጠረ አዲስ ነገር ካለ የሚፈራረም ነገር ካለው እየጠያየቀ ነበር። ልክ እንደመጣ ባባ እንደተኛ አቅፎት ወደ በረንዳ ወጣ። እኔም ጋቢዬን ደርቤ ተከተልኩት። መሲም ቆንጆ ቡና አፍልታ ጠጣችን። በዛው እየመሸ ስለነበረ እዛው እራታችንን በላን። ቡናውን ስንጨርስ አነሳሳችውና ባባን ይዛ ወደ ውስጥ ገባች። እኛ የሰፈሩን ቆንጆ እይታ ከላይ በረንዳችን ላይ ቁጭ ብለን አንድ ጋቢ ለሁለት ለብሰን መኮምኮም ጀመርን። ልዑሌ ታሪክህን ስትነግረኝ ፊልም እያየሁ እንጂ አግብቼው የምኖረው በቅርቡ የልጅ አባት ለመሆን እያሰበ ያለው በዝምታው በውበቱ በጸባዩ የተማረኩለት ልዑሌ አልመስልሽ ብሎኛል። ቶሎ ቶሎ ንገረኝና ገልግለኝ፣ ልቤ በእንጥልጥል ላይ ነው። ሌላው ቀርቶ አሁን ላይ እንዴት ከወንድሞች ጋር ልትግባባ ቻልክ? ዓይንህን ላፈር ብለው ከነበር በየት በኩል መጠየቅ ጀመራችሁ? ካቆምኩበት ቀጥልና ንገረኝ አልኩት። እሺ ይህን ያህል ከጓጓሽ ልቀጥልልሽ። አንድ የማልሰራው ስራ አልነበረም። ያገኘሁትን በሙሉ እሰራለሁ። ከቤት የሆነ ቦታ ለመሄድ ፈልጌ እየወጣህ ከነበር እንኳ መንገድ ላይ የሚሸክም ዕቃ ካገኙ ተሸክሜ ብሬን ተቀብዬ ነው የሚሄደው። ሀሳቤም ምኔም ገንዘብ ማግኘት ብቻ ነው። ሳልፈልግ ቋጣሪ ሆንኩኝ። ሳላስበው የሆነ ነገር አስፈልጎኝ ወይ ዝም ብሎ አምሮኝ 5 ብር ለሆነ ነገር ካጠፋኝ በቃ ካለፈ በኋላ የሌለ እናደዳለሁ። ምን ነው ባላጠፋሁት፣ ካለኝ ብር ላይ 5 ብር ብጨምር እኮ ይህን ያህል ብር ይሆንልኛል እላለሁ። በየቀኑ እኔን ባንክ ቤት ፈልገሽ አታጭኝም። እጄ ላይ ብር ከያዝኩኝ አጠፋዋለሁ ብዬ ስለማስብ በየቀኑ አስገባለሁ። አንድም ቀን እንደ ኩዮቼ ልብስ፣ ጫማ፣ መዝናናት እንኳን አያምረኝም። ባንክ ቤት ያስገባሁት ብር ተአምር ቢፈጠር አላወጣውም። እንደዛ እያለ እያለ ያለኝ ብር በጣም ቆንጆ ሆነ። በዛው ሌላ ቤት ተከራይቼ ለመሸጥ ወሰንኩኝ። ከዛ ትንሽ ራቅ ያለ አስፋልት ዳር የሆነ ከመጀመሪያው ሰፋ ያለ አትክልት ቤት ተከራየሁ። ከዛ ግን የመጀመሪያው ቤት ሰው አስፈለገኝ። እዛው ሰፈራችን የነበረ አንድ ልጅ ቀጠርኩኝና እኔ አዲስ የከፈትኩትን ሰዎችን በፈገግታ እየተቀበልኩኝ እየተግባባሁ አላመድኩት። በጣም ብዙ ሰዎችን ደንበኞች አደረግኩኝ። ነጋዴ ስትሆኚ መረቅረቅ ማድረግና ቆንጆ ዕቃ ከያዝሽ የደንበኛ ችግር አይኖርብሽም። ትርፉን ደግሞ ከብዛት ታገኘዋለሽ። ብዙ ሰዎች የሚሸወዱት የደንበኛ ፍላጎት ላይ ሳይሆን የሚያገኙት ገንዘብ ላይ ትኩረት ስለሚያደርጉ ነው። ሁለቱም ሱቄ ውስጥ አሪፍ ለመስራት እየሞከርኩ ነበረ። ግን ትንሿ ሱቄ ውስጥ የቀጠርኩት ልጅ ምንም ሊታመንልኝ አልቻለም። ገንዘብ ያጭበረብረኛል። ከትርፉ ኪሳራው ሲበልጥብኝ አስወጣሁትና ሱቁን ለመዝጋት አሰብኩ። እንዲህ አይነት ስራ ላይ የራስሽ ቤተሰብ ሲኖርሽ ነው ቆንጆ። ዝም ብዬ ትንሹን ሱቅ ዘግቼ አዲስ የከፈትኩትን ሱቅ ቁጭ ብዬ በሀሳብ ተመስጫለሁ። ምን እያሰብኩ እንደነበረ ግን አላውቅም። አንዲት ገና 10ዎቹ መጨረሻ አካባቢ ያለች ልጅ መጣችና እባክህ ርቦኝ ነው ለምሳ የሚሆን ብር ስጠኝ አለችኝ። ታውቂያለሽ ልቅም ያለች ቆንጆ ናት። እዚህ ጋር ጎሏታል አትባልም ከመቆሸሿ ውጪ። አየኋትና ወደ ውስጥ እንድትገባና ምሳ አብረን እንደምንበላ ነገርኳት። እሽ ብላ ገባች።
ከዛ የሆነችውን በሙሉ ጠየኳት። የክፍለ ሀገር ልጅ እንደሆነች፣ በትምህርቷ በጣም ጎበዝ ተማሪ እንደነበረችና ለትምህርቷ ካላት ፍቅር የተነሳ ብዙ ባሎች ሲመጡላት ቤተሰቦቿን እምቢ እያለች እንደቆየች፣ ከዛ ግን ቤተሰቦቿ አንድ ባለሀብት ከዚህ በፊት አግብቶ የፈታ ሰውዬ ለትዳር እንደጠየቃት ቤተሰቦቿም እንደተስማሙ እሱን ከማገባ ብላ ጠፍታ ወደ ከተማ እንደመጣችና ምንም የምታውቀው ሰው ስለሌለ ዝም ብላ በየመንገዱ እየለመነች እንዳለች ነገረች። ባለፈው የመሲን ታሪክ ስትነግሪኝ ቀጥታ ትዝ ያለኝ የእሷ ታሪክ ነው። መሲን ሳያት እሷን ያየው የሚመስለኝ ውስጤ የተረበሸውም ለዛ ነው። ከዛ በጣም ስላሳዘነችኝ የገጠር ሰውም ታማኝ እንደሆነ ስለምሰማ ለምን እኔ ጋር አትሰሪም አልኳት። አነጋገሯ፣ አስተያየቷ፣ ተግባሯ፣ በዛ ሁሉ ችግር ውስጥ ጎልቶ የሚታየው መልኳ፣ ሁሉ ነገሯ አሳዝኖኝ ነበር። አላመነችም። በጣም ደስ አላት። ምንድን ነው ግን የምሰራው አለች። እንደዚህ አይነት ሌላ ሱቅ አለ እና አንቺ ስለተማርሽ ሂሳብ ያን ያህል አይከብድሽም። ስለዚህ እኔ በምነግርሽ ዋጋ መሸጥ ነው ከአንቺ የሚጠበቀው። ደንበኞችን በጸባይ መያዝ፣ ጎበዝ መሆንና ከምንም በላይ ደግሞ ታማኝ መሆን አለብሽ። አንድ ቀን የሆነ ማጭበርበር ካየሁብሽ ሁሌ እንደዛ የምታደርጊ ስለሚመስለኝ አንቺን ማመን ይከብደኛል ስላት፣ አረ በፈጣሪ በምላሴ ማር አይሟሟብኝም ለቃሌ ሟች ነኝ አለችና የዛውን ቀን ከዛው አመሸን። እንዴት እንደምመዝን፣ ሰዎችን እንዴት እንደማወራ፣ ሂሳብ አሰራሬንና ሁሉን ነገር ቁጭ ብላ ስታያመሸች። ማታ ላይ በቃ እኔ ልዘጋ ነው ወዴት ነሽ ስላት እዚሁ አካባቢ አድራለሁ ችግር የለውም ነገ በሰዓቴ እዚህ ይገኝና ስራውን በደንብ ታሳየኛለህ አለችኝ። የችግርን ምንነት ከኔ በላይ የሚያውቀው የለምና አሳዘነችኝ። ካልፈራሽና የምታምኚኝ ከሆነ እኔ ጋር ማደር ትችያለሽ። ቤቴ በጣም ጠባብ ናት፣ ግን አንቺንና እኔን መቻል አያቅታትም። የዛኔ ስቅስቅ ብላ አለቀሰች። እዚህ ጎዳና ላይ ስታድር ህመሙ ህመም እንዳይመስልህ፣ ሌሊት እንቅልፍ የሚባል የለም። በመንገድ ለማለፍ የመጣው ወንድ ሁሉ ሊደፍረኝ ሊያስፈራራኝ እየመሰለኝ ሰውነቴ በሰቀቀን ያልቃል። አንዱ ሰካራም ይመጣና ይዤሽ ካላደርኩ ይለኛል። ከሷም ልጬ ደግሞ ሌላም ጋር ሲሄድ ያዩኝ ወንዶች ይዤሽ ካላደርኩ ይላሉ። ጎዳና ላይ የምታደር ሴት ለእነሱ ስሜት ማብረጃ የተፈጠረች አድርገው ነው የሚያስቡት። ለሴት ልጅ ደግሞ ክብሯን ጠብቃ መኖሯ ነው ትልቅ ማንነቷ። እዛ ጋር ቆሸሸህ፣ ታመህ፣ ጠውልገህ ቢያዩህ ግድ አይሰጣቸውም። የመጣው ወንድ ሁሉ ካልሰፈርኩብሽ ይላል። ከእነሱ አመለጥኩ ስትል ደግሞ ብርዱ አጥንት ድረስ ሰርስሮ ይገባል። ታዲያ ከዚህ ስቃይ አንተን ማመኑ አይሻለኝም? ደሞ እኮ ገና ልጅ ነህ፣ ፊትህም ሲታይ የገራገር ነው። እሺ ካልከኝማ አብሬ እሄዳለሁ አለች። እሺ ነይ በቃ ብያት ወደ ቤቴ ይዣት ሄድኩ። ቤት ከገባም በኋላ ጥጓን ይዛ ተቀመጠች። እዛ ሁለት ሱቅ አለኝ ምናምን ስትል እኮ ቤትህን እንደዚህ አልጠበኩም አለች። ቁጭ አድርጌ ሌሊቱን ሙሉ ታሪኬን ነገርኳት። ታሪኳን ነገረች። ታውቂያለሽ ነጭ ወረቀት ማለት ናት። ነገሮችን በቀጥታ ብቻ ነው የምታየው። ወደ ግራ ወደ ቀኝ ማጣም አታስብም። ራሷን በሆነው ባልሆነው አታስጨንቅም። ሃይማኖቷ ላይ በጣም ጠንካራ ናት። ታዲያ በነጋታው እኔ ሌሊት ፒያሳ ደርሼ ምሸከመውን ጨርሼ ለራሴ የሚያስፈልገኝን ዕቃ ጭኜ ተመለስኩ። ሱቅ ከመክፈታችን በፊት ልብስ ቤት ይዣት ሄድኩና ሙሉ ቀሚስና ክፍት ጫማ ገዛውላት። ከዛ መልስ ፀጉሯን አሰራዋት። ከዛ በየቀኑ ልብስ መቀየር አይጠበቅብሽም፣ ግን ያለችሽን ነገር ጸዳ አድርገሽ መልበስ አለብሽ። የሰው ልጅ በምን እንደሚለካሽ አታውቂም። አንዳንዱ በልብስሽ ይለካሻል፣ አንዳንዱ ደግሞ በአነጋገርሽ፣ አንዳንዱ ደግሞ በመልክሽ። ብቻ በምን ሁኔታ ውስጥ ብትሆኚ ሰዎች አውርደው እንዲያዩሽ እንዳታደርጊ። ደንበኛን በክብር አስተናግጂ። ሊገዙ ሲመጡ አሳስቂያቸው፣ በፈገግታ ተቀብለሽ በፈገግታ ሸኛቸው። ከዛ እኔም አሪፍ እሰራለሁ፣ አንቺም አሪፍ ትሰሪያለሽ። ከዛ በቃ አብረን እንቀየራለን አልኳት። ከዛ እሷም እዛ በደንብ መስራት ጀመረች፣ እኔም መስራት ጀመርኩኝ።
ሌላ የኔን ፍራሽ የምታክል ፍራሽ ገዛንና ቀን ቀን አነጣጥፈናት እንወጣለን። ማታ ማታ ደግሞ ለየብቻ አንጥፈን እንተኛለን። ማታ እኔ ሱቅ ዘግቼ እስክመለስ ድረስ እሷ ሱቅ አትዘጋም። እኔ ስደርስ ነው አብረን ዘግተን ወደ ቤት የምንገባው። ሰፈሩ ላይ እንዳለ ሚስቴ እንደሆነች ነው የሚያውቁት። እኔን መንገድ ላይ ሲያገኙኝ አንተም ቆንጆ እሷም ቆንጆ ፈጣሪ ባርካችሁ ይሉኛል። እኔም አሚን ብዬ አልፋለሁ።
ስራችንን አጧጧፍ ነው። እሷም እኔም ወጥረን የምንሰራው። ሰዎችን እንዴት treat ማድረግ እንዳለባት ከኔ በላይ የገባት ናት። ደንበኞቿ አቆላምጠው ነው የሚጠሯት። ብዙ ወንዶች ከእሱ ጋር በድህነት ከምትኖሪ እኔ አንቀባርሬ ላኖርሽ፣ ይህንን መልክ ይዘሽ ምን በወጣሽ ይሏታል። እኔ በየቀኑ በገባን በወጣን ቁጥር ስለ መቅዲን የማወራት። በፊት አዳማጭ ስላልነበረኝ ብዙም አላወራም ነበር። እሷ ቤቴ ከገባሽ ቀን ጀምሮ ግን አዳማጭ አገኘሁ። በወጣው በገባው ቁጥር መቅዲ መቅዲ እላታለሁ። እሷም ሳትሰለች ትሰማኛለች። አሁን ሳስበው ታሳዝነኛለች። እሷም ገንዘብ አያያዝ ላይ ቆንጆ ስለነበረች እኔም ገንዘብ ስለማላጠፋ በየቀኑ ገቢ እያደገ እያደገ ሄደ። ለዶክተሩ ሄድኩኝና ያገኘሁትን ገንዘብ ምን ላይ ባውለው ነው የሚሻለኝ? ገንዘብ የሆነ ነገር ላይ invest ካላደረግከው ዋጋው እያነሰ ነው የሚሄደው አልኩት። ራስህ ላይ invest አድርገው፣ ራስህን ስራው፣ ታከምበት። አሁን ነገ ተባብሶ ሌላ ደረጃ ላይ ከመድረሱ በፊት ታከምበት። በቀላሉ ብር መዳን እየቻልክ ነገ መዳን የማትችልበት እድሜ ላይ ስትደርስ እንቆጭሃለኝ። ችግር የለውም፣ መጀመሪያ ገንዘብ ላግኝ፣ የገፉኝ የናቁኝ ሰዎች አፋቸውን ላሲዝ፣ የማፈቅራትን ልጄን ላድርጋት። እሷ አብራኝ ካለች እኔ ጤነኛ ባልሆንም ጤነኛ ነኝ አልኩት። ጥሩ እንደዛ ከሆነ ካሁኑ በተሻለ የተወሰነ ስራ ቤት ትገዛለህ አለኝ። ከት ብዬ ሳኩበት። እኔ እኮ ቤት መግዛት የሚያስችል ገንዘብ አይደለም ያጠራቀምኩት፣ እንዳው በፊት በባዶ እጄ ስለነበርኩ አሁን ያለችኝ ብዙ ሆና ታይታኝ ነው እንጂ አልኩት። ችግር የለም፣ እንዴት እንደምታደርግ እኔ እነግርሃለሁ። ጎበዝ ነህ። ማንም ሰው ባንተ እድሜ አንተ ሰርተህ ያገኘኸውን ያህል ሰርቶ ማግኘት አይችልም። ጥንካሬህን እወድልሃለሁ፣ አደንቅሃለሁ አለኝ። ግን አሁንም በድጋሚ የምነግርህ ነገር ነገ የሚቆጭህን ነገር እንዳታደርግ። ገንዘብ ስታገኝ ራስህን ካጣኸው ዋጋ ቢስ ነህ። ፍቅረኛህን ብትሆን ገንዘብ ሳይኖርህ ትታህ ሲኖርህ ወደ አንተ ከመጣች ይህች ሴት የገንዘብ እንጂ ያንተ ሚስት አይደለችም። መጀመሪያ ራስህን አድን፣ ጤነኛ ሁን፣ ከዛ ትደርስበታለህ አለኝ። አይ ዶክተር ተሳስተሃል። መቅዲ እኮ ተገዳ እንጂ ፈልጋ አይደለም የተወችኝ። በቃሽ እንደተመቸህ መልካም ቀን መሄድ ትችላለህ አለኝ በእጁ ወደ በሩ እየጠቆመ። እሺ ብዬ ተነስቼ ወጣሁ። ቤት ካለኝማ ሌላ ምን እፈልጋለሁ? ቤት ካለኝ እኮ በአንዴ መቅዲን ያደርጋታለሁ። ቤተሰቦቿም ይቀበሉኛል። ከዛ እታከማለሁ ወይ ደግሞ ፈጣሪ ያለፍኩበትን ችግር አይቶ ይምረኝ ይሆናል እያልኩኝ ወደ ሱቄ ተመለስኩ። የመጨረሻው ክፍል ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ።